የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በዚህ ማለዳ ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። በዚህ ማለዳ ደግሞ በልብ ያለውን ቃል አካፍላችኋለሁ። በጌታ በኢየሱስ ክርስቶስ ስም ትንቢተ ናሆም ምዕራፍ 1 ቁጥር 9 ላይ ያለውን ቃል አነብላችኋለሁ። በእግዚአብሔር ላይ ምንም ቢያሴሩ እርሱ ያጠፋዋል፣ መከራ ዳግመኛ አይነሳም። በእሾህ ይጠላለፋሉ፣ በወይን ጠጅም ይሰክራሉ፣ እሳትም እንደ ገለባ ይበላቸዋል። ነነዌ ሆይ፣ በእግዚአብሔር ላይ የሚያሴሩ ክፋትን የሚመክሩ ከአንቺ ዘንድ ወጥተዋል። እግዚአብሔር እንዲህ ይላል፣ ምንም ኃይለኞች ብዙዎችም ቢሆኑ ይቆረጣሉ፣ ይጠፋሉ። ይሁዳ ሆይ፣ ከዚህ በፊት ባስጨነቁሽ ከእንግዲህ ወዲህ አያስጨንቁሽም። አሁንም ቀንበራቸውን ከአንገትህ ላይ እሰብራለሁ፣ የታሰርክበትንም ሰንሰለት በጥሼ እጥላለሁ። አንቺ ነነዌ፣ እግዚአብሔር ስለ አንቺ እንዲህ ብሎ አዟል። ስም የሚያስጠራ ትውልድ አይኖራችሁም። በአማልክቶቻችሁ ቤት ያሉትን የተቀረጹ ምስሎችን ቀልጠው የተሰሩትንም ጣዖታትን እደመስሳለሁ። ቀንበርህን መቃብርህን እምሳለሁ። አንተ ክፉ ነህና፣ እነሆ የምስራችን የሚያመጣውን ሰላምን የሚያውጀውን ሰው በእግርህ በተራሮች ላይ ናቸው ይላል። እግዚአብሔር አምላክ የተመሰገነ ነው። እግዚአብሔር አምላክ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም የቃልህ ማዕድ የተከፈተ ይሁን። ጌታ ሆይ አስተምረን። እግዚአብሔር ሆይ በጌታ በኢየሱስ ስም ቃልህን ግለጥልን። በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ያነበብኩላችሁ ትንቢተ ናሆም ስሙ ራሱ አጽናኝ የሚል ከነህምያ ጋር የተመሳሰለ አጽናኝ የሚል መልእክት ነው ያለው። ምክንያቱም በዚህ ጊዜ ይሁዳ መጽናናት የምትፈልግበት ጊዜ ነበረ። በከፍተኛ ሁኔታ አሶር እግዚአብሔር ያስነሳው የአሶር ንጉሥ ሰናክሬም ምድሪቱን እያጥለቀለቀ፣ እያሸነፈ፣ እየገዛ፣ ምድሪቱን እያጠፋ እየመታ የመጣበት ጊዜ ነበርና ይህ ትንቢት የተነገረው 663 ዓመተ ዓለም ከክርስቶስ ልደት በፊት ነው እና በዚህ ጊዜ እነሱ ደግሞ የወደቁት ደግሞ 612 ዓመተ ዓለም ላይ ነው። ለ51 ዓመት አይሁድን፣ እስራኤልን፣ ሌሎችንም ነገስታት እያጥለቀለቀ እየፈጀ የመጣ ከባድ አስጨናቂ ንጉስ ነበረ እና እግዚአብሔር ይህንን የአሦርን ንጉስ አሁን እቀጣሃለሁ ያለበት ነው ጊዜ ነው። ምክንያቱም እግዚአብሔር ነው ያስነሳው። ነገር ግን እግዚአብሔር አስነስቶት በተለያየ አይነት መንገድ ሂዶ ከእግዚአብሔር ውጭ በትዕቢት ያደረጋቸው ነገሮች ስለነበሩ እግዚአብሔር አሁን እንደገና በሱ ላይ ቅጣትን ሲያመጣ ነው የሚናገረው። ልክ አሁን በዚህ ቦታ ላይ ትንሽ ስለ ነነዌ ብነግራችሁ፣ ስለ ውጭ ውበቷ ማለት ነው። የነነዌ የውጭ ውበቷ፣ ነነዌ የአሦር ዋና ከተማ ያደረጋት በ700 ዓመት ከክርስቶስ ልደት በፊት ሰናክሬም ነው። ከምስራቅ ከሜዲትራኒያን 400 ማይል ርቃ ትገኛለች። የከተማዋ ቁመት 30 ማይል ነው። ጎኗ 10 ማይል ርዝመቷም ያለው ነው። በአምስት ጽኑ ግንብ የተከበበች ከተማ ናት። አምስት ጽኑ ግንብ አላት። በሶስት canal ቦይ የታጠረች ከተማ ናት። የቅጥሩ ቁመት ወደ ላይ 1000 ጫማ ላይ ነው። ሌላው በሚያማልል አበቦች ያጌጠች ውብ ከተማ ናት። ሌላው ውብ የሆነ ታላላቅ ቤተ መንግስቶች ደግሞ አሏት። ሌላው ደግሞ ከ70 በላይ ታላላቅ አዳራሾች አሏት። ሌላው በልዩ ልዩ ሐውልቶች ያጌጠች ከተማ ናት። ሌላው ልዩ ልዩ መስህብ ያላት ሕዝብን ከሩቅ የምትጠራ ውብ ከተማ ናት። እንደ ሰው ውበቷ ስቦት ሊጎበኛት ሲመጣ ውጯን አይቶ ውስጧን እንደ ውጯ አልነበረም። ውስጥና ውጯ አንድ አልነበረም። የእግዚአብሔር ቃል ሲናገር ማቴዎስ 21:18 ላይ ቅጠሏ በጣም ያማረ በጣም ቆንጆ የሆነ ከሩቅ ሲመለከታት ፍሬ ይኖራታል ብሎ ተርቦ ሊመገብ ወደዛች ዛፍ ሄደ ይላልኝ። በቀረባት ጊዜ ግን ፍሬ አልነበራትም። ምን አደረጋት? ለዘላለም ፍሬ አታፍሪ ብሎ ረገማት ይላል። ነነዌ ውጯ በጣም ያማረ ለጉብኝት የምትስብ የተለያዩ ቱሪስቶችን ከሩቅ የምትስብ፣ ነገር ግን ውስጧ ግን ወገኖች፣ ታዲያ ሰው በውጭ አይቶ ወደ ውስጧ ሲገባ ውስጧ የገማና የሸተተ የተበላሸ፣ አንዴ የመጣ ሰው ሁለተኛ ደግሞ አይደግማትም፣ ተመልሶ አይመጣም። እግዚአብሔርን መፍራት እንጂ አንተ በዙሪያህ የምትገነባው ሀብት፣ ትምህርትህ፣ ዘርህ፣ ስልጣንህ፣ ስኬትህ እግዚአብሔር አንተን ከመቅጣት ከመምታት ወደኋላ አይልም። አሁንም ከእርሱ ጋር ተስማማ ይላል የእግዚአብሔር ቃል። ከእግዚአብሔር ጋር የሚስማሙ እንጂ ወገኖች ሆይ፣ ከእግዚአብሔር ጋር የማይስማሙ ሁሉ በእግዚአብሔር ቁጣ ስር ይወድቃሉ፣ በእግዚአብሔር ቅጣት ውስጥ ይወድቃሉ ማለት ነው። የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 3 ቁጥር 1 ላይ ሰርዴስ ምን ትላለች? ስም አለሽ ግን ሞተሻል ይላታል። ስም ያላት እየተጠራች እየተንቀሳቀሰች ምግብ ስለምትበላ ስለምትለብስ እየተንቀሳቀሰች ስም አላት አቤት ትላለች፣ ግን የሞተች ነበረች ይላል የእግዚአብሔር ቃል። ስለ ዝሆን አሟሟት ልንገራችሁ። ዝሆን ከሩቅ ሲያዩት ቆሞ ነው። ዝሆን ሲታመም ይሰቃይ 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 ይሰቃይና ወድቆ አይሞትም። በሁለት እንጨቶች መካከል በሁለት ዛፎች መካከል ውስጥ ይገባና ተሰቃይቶ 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 እዛው ላይ እንደቆመ እንደዚህ ብለው ብቻ ነው የሚሞተው። ከሩቅ ሰው ሁሉ ሲያየው አለ ነው የሚለው፣ ግን ምን ሆኗል ስትቀርቡት ሞቷል። ሰርዴስም እንደዛ ነው የሆነችው። ስም አለሽ ግን ሞተሻል ይላል። ወገኖቼ ሆይ ስም እያለን ከመሞት እግዚአብሔር ይጠብቃል። ሰርዴስ ቤተ ክርስቲያን እየተጠራች እያመለከች እያገለገለች እየሰጠች ብዙ እየለፋች ብዙ እየደከመች፣ መጽሐፍ ቅዱስ ግን ሞተሻል ይላታል። ደግሞ ሊሞቱ ያሉ አሉ ይላል። ደግሞ በዛች ቤተ ክርስቲያን ውስጥ በቃ እያቃሰቱ ያሉ ሕይወት እምቢ ብሏቸው በተለያየ አይነት አጣብቂኝ ውስጥ ገብተው ሊሞቱ ደግሞ ያሉ አሉ ይላል። ደግሞ ሕያው የሆኑ ሰዎች ደግሞ በመካከልሽ አሉ ይላል። ስለዚህ በቤተ ክርስቲያን ውስጥ ሶስት አይነት ሰዎች አሉ። የሞቱ አሉ። ኤፌሶን 5 ላይ ሲናገር ይላል፣ የምትተኛ ተነሳ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። መኝታቸው ወደ ሞት አድርሷቸው ነበረ። ምክንያቱ ለምንድን ነው? መኝታቸው ወደ ሞት ያደረሰበት ምክንያት ድንዛዜ ውስጥ ገብተው ነበረ። ስለዚህ አሁን ከመኝታችሁ ተነሱ አይደለም የሚላቸው፣ መኝታችሁ ወደ ሞት አድርሷችኋልና ከሞታችሁበት ተነሱ ነው የሚለው የእግዚአብሔር ቃል። ልክ ሰርዴስም ከሞተችበት እንድትነሳ ነው እግዚአብሔር የሚናገራት የነበረው። ልክ የእግዚአብሔር ቃል ሲናገር ማቴዎስ 23 ቁጥር 25 እስከ 36 ምን ይላል? እናንተ የእባብ ልጆች፣ እናንተ እፍኝት፣ እናንተ ግብዞች፣ ውጫችሁ ያማረ፣ ፊታችሁ ያማረ፣ ልብሳችሁ ያማረ፣ ከላይ የተለሰነ ቆንጆ መቃብር፣ ውስጣችሁ ግን የገማና የሸተተ ይላቸዋል የእግዚአብሔር ቃል ሲናገር። ወገኖቼ ሆይ ብዙ ጊዜ እንደዛ አይነት ህይወት ሊኖር ይችላል። ነገር ግን እግዚአብሔር ከውጭ ይልቅ ውስጥን እግዚአብሔር እንዲያምር ይፈልጋል። ምክንያቱም እግዚአብሔር ውስጡን ነው የከበረ ማንነትን ነው የሚፈልገው ማለት ነው። እና ይቺ ነነዌ በጣም ስለ ውስጧ ደግሞ ልንገራችሁ። ላዩዋ የሚያምር ካባ ደርባ ውስጧ በጣም ደስ የሚል ውስጧ ግን የገማና የሸተተ ነበረ። ክፉ ሰዎች ነበሩ። ክፉ ሰዎች፣ ስለ ክፋታቸው ትንሽ ልንገራችሁ። ክፉዎች ማለት በጣም የሚገርም የአሦር ንጉሥ በሄደበት ቦታ ሁሉ ባሸነፈ ጊዜ አንደኛ ጥፍራቸውን እየነቀለ ከነ አካላቸው ነፍሳቸው በሕይወት እያለ ስጋቸውን ከላያቸው ላይ በፒንሳ እየገፈፈ እያረደ እየከፋፈለ ዛሬ በምድራችን እንደምናየው ማለት ነው። በ100 ዓመት ታሪክ እኔ ከተወለድኩም አባቶችም ይሄን ሲያወሩ ሰምቼ አላቅም። ምድራችን ላይ እየተካሄደ ያለው የተቀበረ ሰው እየወጣ አይኑ እየወጣ አይኑ አባቶች ቄሳውስት ለሀገር የሚያለቅሱ ሕፃናቶች፣ እናቶች በሜንጫ እየተጨፈጨፉ ሲገደሉ በጣም የሚያሳዝን ዘግናኝ በምድር ላይ ሰምተነው የማናውቀው አሦር ያደርገው ነበረ። የአሦር ንጉሥ ሰናክሬም ያደርገው ነበረ። ወገኖቼ ሆይ እንግዲህ ይሄ ማለት ከክርስቶስ ልደት በፊት ከ2000 በፊት ማለት ነው። የዛሬ 4000 እንደማለት ነው። እና ያን ጊዜ ይደረግ የነበረ ዛሬ በሀገራችን ላይ እየተደረገ በጣም ክፉና ጨካኝ ነበረ። ግፍ ይሰራ ነበረ። በእግዚአብሔር ላይ ክፋትንም ያሴር ነበረ፣ ያሴር ነበር። እነግራችኋለሁ በጣም ግብረ ሰዶም ምድሪቱ ላይ የነገሰበት በዝሙት የተጥለቀለቁበት ነበረ። እሱ ብቻ አይደለም።
ምድሪቱ ላይ የሚሰራው የርኩሰት አይነት ቁጥር ስፍር የለውም። የጣዖት አምልኮ፣ ይሄ ሁሉ በዚች ከተማ ላይ ነግሶ ነበር። አንድ ጊዜ እድል ሰጥቷቸው ነበር። ያው ትንቢተ ናሆምን፣ ትንቢተ ዮናስን በምታነቡበት ጊዜ እግዚአብሔር ለአሕዛብም ለአይሁድም ለኪዳኑ ሕዝብም ለአሕዛብም ቸር ነው፣ በጎ ነው፣ መልካም ነው እና ንስሐ እንዲገቡ በዮናስ በኩል ተናግሮ ንስሐ በመግባታቸው እግዚአብሔር ምሕረት አድርጎላቸዋል። ግን እንደገና ተመልሰው በአመፅ ስለተነሱ እግዚአብሔር እንደገና ምን አድርጓቸዋል? በ612 ዓመተ ዓለም ከክርስቶስ ልደት መልሶ ምን አደረጋቸው? በባቢሎን ጠረጋቸው። የሚገርመው ዛሬም እግዚአብሔር መልእክቱ ምንድን ነው? ተመለሱ ነው። በቃ እግዚአብሔር ዛሬም የመጽሐፍ ቅዱስ ዋና ሐሳቡ ዋና መልእክቱ የአዲስ ኪዳን ቁልፍ ነው። መቼም ተመለሱ በአሁን ጊዜ አንዳንድ church አንዳንድ ቦታ ሄጄ ሳገለግል ሰዎች እንዲህ አይነት መልእክት ሳቀርብ ምንድን ነው የዛሬው መልእክት መረር ይላል፣ ምንድን ነው እንዲህ አይነት መልእክት ምናምን ይላል። ወገኖቼ ሆይ ቅባትም ሞገስም ኃይልም መነሳትም ትንሣኤም ክብርም የአገልግሎት መቃናትም ስኬትም ያለው በመመለስ ውስጥ ነው። ወገኖች ባለመመለስ ውስጥ አይደለም። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። ይኸውላችሁ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ተመለሱና ልባርካችሁ ነው። የአዲስ ኪዳንም ቃል የሐዋርያት ሥራ ምዕራፍ 3:28 ላይ ሲናገር ምንድን ነው የሚለው? ከክፋታችሁ እየመለሰ ይባርካችሁ ዘንድ ልጁን ኢየሱስ ክርስቶስን ላከ ነው የሚለው። በቃ ኢየሱስ የመጣው ከክፋታችን እየመለሰ እንዲባርከን ነው። ወገኖች ለአመፀኛ እግዚአብሔር በረከት የለውም። ለአመፀኛ ቅባት የለውም። ለአመፀኛ ጤንነት የለውም። ወገኖች ሆይ ክፋት ባለበት ቦታ ሁሉ ጥፋት ነው ያለው። ይኸውላችሁ ይችንም የአሦርን ከተማ የነነዌን ከተማ ወገኖች ሆይ ዋናው እግዚአብሔር ሊያጠፋት የተነሳው ምክንያቱ ክፉ ነህና ነው የሚለው። 1:14 ላይ ክፉ ነህና፣ ክፉ ስለሆንክ አጠፋሃለሁ ይላል። እንዴት እንዴት እንደሚያጠፋው ልንገራችሁ። የአዲስ ኪዳኑ መልእክት እንዳትረሱ። ከክፋታችሁ እየመለሰ ይባርካችሁ ዘንድ ክርስቶስን ላከው ነው የሚለው የሐዋርያት ሥራ ምዕራፍ 3:28። እግዚአብሔር እኛን የሚባርከን፣ እግዚአብሔር እኛን የሚቀባን፣ የሚያስነሳን ባህሪው ቅዱስ ስለሆነ ስንቀደስ፣ በፊቱ ስንሆን፣ ጸጋውን ስንፈልግ፣ በእግዚአብሔር ሕልውና ውስጥ ስንገባ ብቻ ነው። ከዚህ ውጭ ለሆኑ ሰው በአመፃ እየሄዱ በረከትም የለም፣ ሰላምም የለም። መጽሐፍ ቅዱስ ለኃጢአተኞች ሰላም የላቸውም ነው የሚለው። ስለዚህ ነነዌን ምንድን ነው የሚለው? እግዚአብሔር ራሱን እኮ ያስነሳቸው። ሰናክሬምን እኮ የክራይ ምላጭ ብሎ ራሱ ነው ያስነሳው እኮ የኪዳኑን ሕዝብ ለመቅጣት፣ የኪዳኑን ሕዝብ ለማስተማር፣ ለመመለስ። እግዚአብሔር መሐሪ ነው፣ በጣም መሐሪ ነው። እግዚአብሔር ቸር ነው በጣም። ከዘፍጥረት አንስቶ ወገኖቼ ሆይ እስከ ራእይ ብታነቡት እግዚአብሔር እንደናንተና እንደኔ ቁጣው ዝም ብሎ በየመንገዱ አይገነፍልም። እየቆጠረ ያንን አያረግም። እግዚአብሔር 1000 ዓመት ይታገሳል። እግዚአብሔር አሁንም ይታገሳል። ይገርማችኋል። ቤተ ክርስቲያን ከተነጠቀች በኋላም በታላቁ መከራ ሰው እንዲድን በታላቁ መከራም ጊዜ እድል ይሰጣል። ከታላቁ መከራ በኋላ እንደገና ጌታ ኢየሱስ ክርስቶስ 1000 ዓመት ሊገዛ ሲመጣ እንደገና በዚያን ጊዜ ደግሞ እድል ይሰጣል። ይገርማችኋል። ዮሐንስ ራእይ ምዕራፍ 20 ላይ ስታነቡ እድል የአማኝ ልጅ አማኝ አይወልድም። የአማኝ ልጅ ሰው ነው የሚወልደው። በዚያን ጊዜ እንኳን የዳነው ሕዝብ እንኳን 1000 ዓመት ሲኖር፣ ኢሳይያስ 65 አንብቡት። 1000 ዓመት ሲኖር የዳነው ሕዝብ ሰይጣን ከስራቱ ሲፈታ የአማኙ ሕዝብ ለጥፋት ይነሳል፣ በጎግ ማጎግ ላይ ይነሳል ይላል። እግዚአብሔር እስከ 1000 ዓመት ድረስ ይታገሳል። መሐሪ ነው። ቁጣው አይገነፍልም። ጸጋው ይደግፈዋል፣ ምሕረቱ ይደግፈዋል። ግን መሐሪ ብቻ ነው፣ የሚባላ እሳት ነው። የሚባላ እሳት ነው። ይሄ ደግሞ የአዲስ ኪዳንም የብሉይ ኪዳንም ቃል ነው ወገኖችም። ይኸውላችሁ የሆድ ህመም ሰናፍጭ የሚባል መድኃኒት አለ በሀገራችን። እንኳን ተጠጥቶ ሲያሸቱት እንኳን ራሱ ቮሚት ያስደርጋል። ግን ከዛ በሽታ ለመዳን ማሽተት ሳይሆን መጠጣት ነው የሚያሸረው። መጠጣት። እንዲህ እንዲህ አይነት ትምህርቶች እንትን ሊያደርጉ ይችላሉ፣ ሊረብሹ ይችላሉ። የሚያሽረን ስንጠጣው ብቻ ነው፣ መጠጣት ነው። በቃ እንዲህ አይነቱን ፈውስ ያመጣል፣ በረከት ያመጣል፣ ቅባት ያመጣል፣ ሞገስ ያመጣል፣ ኃይል ያመጣል። ወገኖች በመመለስና በማረፍ ትድናላችሁ ይላል የእግዚአብሔር ቃል። ስለዚህም በዚህ ቦታ ላይ ዋናው አጠፋለሁ ያለው ምንድን ነው? ክፉ ነህና ነው። ነህምያ 1:14 ላይ ክፉ ነህና፣ በቃ የማጠፋችሁ ክፉ ስለሆንክ ነው። እና ክፋታቸውን በሶስት መንገድ ይገልጠዋል። ይኸውላችሁ እዚህ ያነበብኩላችሁ ናሁም 1:9 ላይ በእግዚአብሔር ላይ አሲረዋል ይላል። 11 ላይ በእግዚአብሔር ላይ አሲረዋል ይላል። ያሴረበትን መንገድ በሶስት አይነት መንገድ ይገልጠዋል። አንደኛ ያሴሩበት ምክንያት እግዚአብሔር አስነስቷቸው የአይሁድን ሕዝብ የእስራኤልን ሕዝብ እንዲቀጡ ሲያስነሳቸው በትዕቢት፣ በጥፋት፣ በጭካኔ ያለ ርኅራኄ የእግዚአብሔርን ሕዝብ ገረፉት፣ አሰቃዩት፣ አጠቁት። ሁለተኛ ምድሪቱ ላይ የተገለጡበት ጭካኔ ሰው የሚያደርገው አይደለም። Evil እንኳን አያደርገውም። የአንዳንድ ሰዎች ክፋት ከሰይጣን የባሰ ነው። ወገኖች ሆይ ልንገራችሁ፣ ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሴት ከሰው ይልቅ ሰይጣን ይምታኝ ብላ ነው የሄደችው። ምን ማለት እንደሆነ ላስረዳችሁ። ይኸውላችሁ ውሃ የሚቀዳው ጠዋት ነው። በሀገራችን ውሃ የሚቀዳበት ጠዋት ነው። ምክንያቱም ቀን አይቀዳም፣ የቀትር ጋኔን አለ ስለሚሉ። ስለዚህ ሴትዮዋ ጠዋት ስትሄድ እቺ ፈት፣ እቺ አመንዝራ፣ እቺ ፈት ምናምን ስለሚሏትኝ የሰው አፍ ከሚሰድበኝ ሰይጣን በቀትር ይምታኝ ብላ ልክ ቀን ላይ ቀትር ላይ ልትቀዳ ሄደች። ኢየሱስ ክርስቶስ ይህንን አይቶ ሄደ፣ አያት እና እስቲ ባሎችሽን ጥሪ ሲላት ባል የለኝም ስትል እውነት ተናግረሻል ነው ያላት። ዋሸሻል አላትም። ምክንያቱም ሴትዮዋ ትዳር ትፈልጋለች፣ ትዳር ግን አላገኘችም። ትፈልጋለች፣ የመጣውን ሁሉ ታከብራለች፣ ትይዛለች፣ ትንከባከባለች፣ ግን አላገኘችም። ስለዚህ ጌታ ኢየሱስ ክርስቶስ ልቧን ነው ያየው። እውነት ተናግረሻል አልዋሸሽም ነው ያላትኝ። አሁንም ያለው ከአንቺ ጋር አይደለም አላትኝ። ወገኖች ወይ የሁላችሁ የአንዳንድ ሰው ክፋት፣ የአንዳንድ ሰው ክፋት ሰይጣን ራሱ ከነሱ ነው የሚማረው። በቃ እየተገረመ ማለት ነው። አቤት የዚህ ሰውዬ ክፋት እያለ እየተደነቀ፣ በጣም እየተገረመ ምን አይነት ጉድ ነው ደግሞ ብሎ ደብተርና ወረቀት ይዞ ይማራል። በቃ በጣም በመደነቅ፣ በቃ በመደነቅ እየተገረመ አቤት የዚህ ሰው ክፋት እንዳያመልጠኝ እያለ ወረቀቱን ደብተሩን ይዞ ይማራል። ከሰው ክፋትና ከአጋንንት ክፋት የሰው ክፋት በጣም ይሄደበት። ሰይጣን እንኳን ይከባበራሉ። የእግዚአብሔር ቃል ማቴዎስ ላይ ሲናገር አንድ አጋንንት ውጣ ተብሎ ልክ ሲወጣ ሄዶ በምድረ በዳ ሲንከራተት ቆየና ከዛ ከሱ የተሻለውን ይዞ መጣ ይላል። ከዛ በኋላ እኔ ከእናንተ በታች ሆኜ እናንተ የበላይ ሆናችሁ ብቻ የእኛ መንግስት ይስፋ አለ። ሰይጣን እንኳን ለመንግስቱ ይጋደላል። እኛ የእግዚአብሔር መንግስት ይዘን አጥፊዎች ነን፣ አጥፊዎች ነን። እና ልክ በዚህ ቦታ ላይ ምንድን ነው ጭከናቸው? በጣም በሰው ላይ ርኅራኄ የሌላቸው ክፉዎች ነበሩ። በዚህ ጊዜ ነግሶ የነበረው ኢዮስያስ፣ በጣም የሚገርመው ኢዮስያስ ትንቢት የተነገረለት እንደሚነግስ ከ300 ዓመት በፊት ነው። አንደኛ ነገሥት 13 ላይ ስታነቡትኝ አንድ ሽማግሌ ነቢይ አንድ የእግዚአብሔር ሰው ይነሳል፣ በይሁዳ ላይ ይነግሳልና ምድሪቱ ላይ ተሐድሶ ልምላሜ በረከት ያመጣል ብሎ የተነበየለት ነው። እና ይሄ ኢዮስያስ አሁን በዚህ ሰዓት የአሦር ንጉሥ በነገሰ ጊዜ ኢዮስያስ ንጉሥ የሆነበት ሰዓት ነው። ሕዝቅያስም አለ እና እነዚህ በፍርሃት አለንጋ የተገረፉበት ሰዓት ነው። ሕዝቅያስ ኃይል የለም፣ ወድቀናል፣ ተመተናል ብሎ ወረቀቱን አንጥፎ ያለቀሰበት የተጨነቀበት፣ ኢሳይያስ አይዞ እግዚአብሔር ይህንን ሰብሮ ይጥለዋል እያለ የተነብይለት የነበረ ነውና አሦር መጣ ሲባል በጣም የማይሸበር የማይጨነቅ የለም። ጠቅላላ ተቆጣጥሮታል ፍርሃት ውስጥ። እና በሌላ በሶስተኛ ደግሞ ያሴረበትን መንገድ ልንገራችሁ። በራሱ በእግዚአብሔር ላይ አሲሮ ነበረ። እግዚአብሔር ልኮት፣ እግዚአብሔር ቀብቶት፣ እግዚአብሔር እንዲቀጣ በትር አድርጎ ልኮት በራሱ በእግዚአብሔር ላይ ይሳለቅ ነበረ። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 2:1 ላይ ሲናገር በመሲሁና በተቀባው ላይ ተነሱ ይላል። ልክ እነዚህም እግዚአብሔር አስነስቷቸው እኮ ነው። እግዚአብሔር አስነስቷቸው፣ ነገር ግን በእግዚአብሔር ላይ በራሱ ተነሱ። ማን ነው እግዚአብሔር የምትሉት? ምንድን ነው ይሄ? አለልኝ አለልኝ ሰራዊት እንደው ምን ይሰጥሃለሁ እያለ በጣም የሚሳለቅ የነበረ፣ በትዕቢት የነበረ። ከዛ የእግዚአብሔር ቅጣት መጣ። ወገኖች ሆይ፣ ለክፉ ሰዎች የእግዚአብሔር ቅጣት አለ። እኔ እኮ አይደለሁም ያልኩት። እኔ እኮ አሻሽዬ ብነግራችሁ ጥሩ ነበረ፣ ደስ ይለኝ ነበር። ነገር ግን ክፋትን ለሚያደርጉ ሰዎች ይኸውላችሁ፣ በኃጢአትና በክፋት መካከል ያለውን ልዩነት ልንገራችሁ። ኃጢአት ማንም ሰው ይወድቃል፣ ይሳሳታል፣ ያበላሻል። ማንም ሰው ይሳሳታል። ኃጢአትና ክፋት ግን ልዩነት አላቸው። ኃጢአት ውድቀት ነው፣ የሰው ድካም ነው። ክፋት ግን በእውቀት የሚደረግ ነገር ነው። በኃጢአትና በክፋት ልዩነቱን ላስረዳችሁ። ዳዊት ከኦርዮን ሚስት ጋር ወደቀ፣ ተሳሳተ። ጠርቶ ይቅርታ አድርግልኝ፣ ምረጥና ከእስራኤል ላይ እድርሃለሁ ማለት ይችል ነበረ። ያደረገው በኃጢአት ላይ ኃጢአት ሲያጠጣው ሲያሰክረው ሲልከው እምቢ ሲል፣ ሲያጠጣው ሲያጠጣው እምቢ ሲል በገዛ እጁ ደብዳቤ ጽፎ ፊት ለፊት ወስዶ አስገደለው። ክፋት ይሄ ነው ወገኖች። ለምሳሌ ትምህርት ቤት ስትማሩ የሰው ምሳ ሰርቃችሁ ትበሉና የተረፈው ላይ ማስቀመጥ ነው ወይስ የተረፈው ላይ መርዝ ማድረግ? እንደዛ እንደማለት ነው። ክፋት ማለት ሰርቃችሁ በልታችሁ የተረፈው ምግብ ላይ መርዝ መጨመር ማለት ነው። ዳዊትም ያደረገው እንደዛ ነው። ከሚስቱ ጋር ተኝቶ ሚስቱን አስረግዞ ይቅርታ ጠይቆ ሌላ ሊድርለት ሲገባ ያም ይቅር ይል ነበር፣ አለቀ። እሱ ግን ያደረገው ምንድነው? ወስዶ ጦርነት ፊት እግዚአብሔር አንተ አንድ ነው የሰራኸው አለው። አንድ ሴት ጋር ነው የተኛኸው፣ እኔ ግን 10ሩን ሚስቶችን በአደባባይ፣ አቤሴሎም ያደረገው እንደዛ ነው። 10ሩን ሚስቶችን በስቴዲየም በአደባባይ ላይ ደፈረለት። ንግስናውን ነጠቀው። ልጆቹ እርስ በርስ ነው የተገዳደሉት። የዳዊትን ልጆች እርስ በርስ ነው የተገዳደሉት። ላስረዳችሁ። አምኖን የገዛ እህቱን ትዕማርን አስነወረ። ከዛ አምኖንን የበኩር ልጅ ነበረ፣ መንገስ ሲገባው አቤሴሎም ገደለው ይላል። ከ2 ዓመት በኋላ ጠብቆ ገደለው ይላል የእግዚአብሔር ቃል። ከዛ አቤሴሎምን ማን ገደለው? ኢዮአብ የጦር ጀነራሉ ገደለው ይላል። ከዛ ደግሞ አዶንያስ ደግሞ ዳዊት በሕይወት በነበረበት ዘመን ክፉም ደግም ተናግሮት አያውቅም ነበር ይላል። ከዚህ ምን አደረገው ይላል? ሰለሞን ገደለው ይላል። ይሄ ሁሉ ጥፋት በዳዊት ኃጢአት ሳይሆን በዳዊት ክፋት ነው የሁሉ መቅሰፍት የወረደው። ስለዚህ አሁን እዚህ ቦታ ላይ ምንድን ነው የሚለው? ክፉ ነገር አድርገሃልና ከዚህ በኋላ ይላል። ለአሶር ቅጣቱ ሲመጣ ሲነግራት ምን ይላል? ይሁዳ ሆይ ከዚህ በኋላ በአሶር በኩል ምንም ጥፋት አይደርስብሽም አለ። እስካሁን አጥፍተውሻል፣ እስካሁን መተውሻል። ከዚህ በኋላ ግን በሕይወትሽ ጥፋት አይከሰትም ይላታል። ይኸው ምዕራፍ 1 ቁጥር 9 ላይ ያለውን ቃል ነው የማነብላችሁ። ለእሷ ደግሞ ለአሶር ደግሞ ከዚህ በኋላ እርምጃሽን በእሾህ እጠላልፈዋለሁ ይላል። እሾህ ይወጋል። እሾህ የተወጋ ሰው አይታችሁ ከሆነ፣ እናንተም ተወግታችሁ ከሆነ መራመድ አትችሉም። ምን ማለት ነው? እርምጃሽን እመተዋለሁ ነው ያላትኝ። እርምጃሽ ይመታል፣ ይጠላለፋል። ከዚህ በኋላ አይሳካልሽም። ለምን? ክፉ ስለሆንሽ፣ ክፉ ስለሆንክ እርምጃህን ይዘዋለሁ፣ አይቃናልህም፣ አይሳካልህም አለው። ሁለተኛ በወይን ጠጅ ይሰክራሉ ይላል። ወይን ጠጅ እዚህ ላይ ነው የሚወጣው። አስተሳሰብህንም እመተዋለሁ ነው፣ አመለካከትህንም፣ እቅድህንም፣ ፕላንህንም እመተዋለሁ ነው ያለው። በሶስተኛ እናንተ ገለባ ትሆናላችሁ፣ እሳት ይመጣና ይበላል። እሳት ምን ይተርፋል? እሳት ውስጥ ገብቶ የሚተርፍ ምን አለ? ብረት ነው? ብር ነው? ምንድን ነው? ዕቃ ነው? ንብረት ነው? እንደ እሳት በገለባ ትበላላችሁ አላቸው። Life ኣችሁን፣ ህይወታችሁን፣ ኑሯችሁን፣ መውጣት መግባታችሁ ይበላል። ምን ስላረጋችሁ? ክፉ ስለሆናችሁ። ይኸው ክፉ የሚለው ቃል 1:14 ላይ፣ ትንቢተ ናሆም 1:14 ላይ አንተ ክፉ ነህና ይሄ ቁጣ ይዘንብብሃል። እርኩሰትህ፣ ነፍስ መግደልህ፣ ማጥፋትህ፣ ርኅራኄ። ዛሬም እንደዛ ለሚያደርጉ ሰዎች ይሄ የእግዚአብሔር ቃል በሕይወት ይሰራል። ወገኖች ሆይ፣ ዘዳግም 4 ላይ እግዚአብሔር የሚባላ እሳት ነው ይላል። ዕብራውያን 12ም ላይ አዲስ ኪዳን እግዚአብሔር የሚባላ እሳት ነው ይላል። ወገኖች ሆይ፣ ከእግዚአብሔር ጋር ህብረት በማድረግ፣ ከእግዚአብሔር ጋር በመመለስ ዳዊት እንደዚህ ብሎ ጸለየ። አቤቱ ልቤን መርምር፣ አቤቱ ልቤን ፈትሽ፣ የተሰወረ ነገር ካለ ይቅር በለኝ ብሎ ንስሐ ገባ። ዛሬም እንደዛ ለሚሉ ሰዎች የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አለ። ሌላው ምንም ኃይለኞች ብትሆኑ፣ ኃይለኞች ናቸው። ምንም ኃይለኞች ብትሆኑ እሰብራችኋለሁ። እሱ ብቻ አይደለም፣ እቆርጣችኋለሁ፣ አጠፋችኋለሁ። ሶስቱን ቃል ነው የተጠቀመው። እቆርጣችኋለሁ፣ እሰብራችኋለሁ፣ አጠፋችኋለሁ። ወገኖች ሆይ፣ እግዚአብሔር ምሕረት ያደርግልን በጌታ በኢየሱስ ክርስቶስም። እንዲህ ለሚያደርጉ ሰዎች ለእኔም ለእናንተም የእግዚአብሔር ምሕረት ይድረስልን። ይሁዳ ሆይ ከዚህ በኋላ አትጨነቂ። አንቺ ደግሞ ሰብረውሻል፣ አጥፍተውሻል፣ አልቅሰሻል። ከዚህ በኋላ ግን ይህ አይሆንብሽም ባንቺ ላይ። ከዚህ በፊትም የሆነው ከዚህ በኋላ በዚህ በኋላ በአንቺ ውስጥ ጭንቀት የሚባል ነገር አያገኝሽም። አንገትሽ ላይ ቀንበር አለ፣ እግርሽ ላይ እስራት አለ። ቀንበርሽን ሰብሬ እስራትሽን ፈትቼ እንደ ሰባ አንበሳ አለቅሻለሁ፣ መከራሽን ትረሻለሽ አላት። ከዛስ ስምሽን የሚያስጠራ ከዚህ በኋላ እንዳይኖር ቆፍሬ እቀብርሻለሁ ይላታል አሶርን። ምን ስለሆንሽ? ክፉ ስለሆንሽ፣ ክፉ ስለሆንሽ ስምሽን እንኳን የሚያስጠራ እንዳይኖር ቆፍሬ ነው የምቀብርሽ አለ። አንድ ሰው እኮ ከተቀበረው በቃ አለቀ እኮ። ለክፉ ሰዎች ላያዳግሙ ሰይጣንም ይቀብራቸዋል። እግዚአብሔር ከክፉ ጋር ክፉ ሆኖ ይገኛል ይላል። ከጠማማ ጋር ጠማማ ሆኖ ይገኛል ይላል። ከመልካም ሰው ጋር መልካም ሆኖ ይገኛል። ወገኖች ሆይ፣ እግዚአብሔር በየመንገዱ ይቆጣል? አይቆጣም። እግዚአብሔር በየመንገዱ ቁጣው ይገነፍላል? አይገነፍልም። ይታገሳል? በጣም ይታገሳል። ቸር ነው? በጣም ቸር ነው። እስከ መቼ? ሩቅ ይታገሳል። ነገር ግን ሰው የዘራውን ግን ያንኑ ያጭዳል። ወገኖች ሆይ፣ የዳንኤል ከሳሾች፣ አንድ ነገር ልንገራችሁ። የዳንኤል ከሳሾች እነሱ ዳንኤል አንበሳ ጉድጓድ ውስጥ ተጥሎ ከዛም በኋላ እነሱ የዳንኤልን ቦታ ይዘው ገንዘቡ እንደሚዘርፉት ነው ያሰቡት። መጀመሪያ ግን ዳንኤል ከአንበሳ ጉድጓድ ተርፎ እነሱ እንደሚጣሉ ቢያስቡ ኑሮ ይከሱት ነበረ? ፈጽሞ ፈጽሞ። እነሱ ወደ አንበሳ ጉድጓድ እንደሚጣሉ ቢያውቁ አይከሱትም ነበር። ሁልጊዜ እንደዛ ነው የሚመስለን። እኛ የምናገኘው፣ እኛ የሚሆንልን፣ እኛ የሚሳካልን በሰው ላይ ተነስተን እኛ የተደላደለ ኑሮ እንደምንኖር በፍጹም። ሌላውን የነካኸው እንደሆነ የአንተ ሞት በደጅ ይሆናል። ሌላውን ያሳደድከው እንደሆነ መቀበሪያ ይሆናል። ሌላውን የነካኸው እንደሆነ የአንተ መጥፊያ ይሆናል። ወንድሜ ሆይ፣ ለዚህ ነው የእግዚአብሔር ቃል ሲናገር ቃየል ወንድምህ የት አለ ያለው። የወንድሜ ጠባቂ ነህ። ወንድምህን ስላልጠበቅክ በሄድክበት ቦታ ሁሉ ተንከራታች ትሆናለህ። የኖረበት ምድር ኖድ ይባላል። ኖድ ማለት መንከራተት ማለት ነው። ወንድምህን ባለመጠበቅ ስትንከራተት ትኖራለህ። ያየ ሁሉ ይገልሃል አለው። ወገኖች ሆይ፣ ወንድሜን እጠብቀዋለሁ። ለማን ስል? ለእኔ ለራሴ ስል። ሳኦል ዳዊትን ቢገለው እስራኤልን ማን ይታደግለታል? ማንም። አገርን የሚታደግለት፣ ምድሪቱን የሚታደግለት ሞገስ ያለውን የእስራኤልን ብርሃን እኮ ነው እገልሃለሁ እያለ አንድ ንጉስ፣ አንድ ንጉስ፣ አንድ ንጉስ፣ አንድ ተራ እረኛ፣ እኔ ውሻ የሆንኩትን ሰው ለምን ታሳድደኛል? ዛሬም እንደዛ ነው። አንዱ አንዱን ያሳድዳል። በፊት የምንጸልየው በዓለም ላይ ችግር እየገጠመን ስደት እየመጣ ነው ጸልዩልን ነበር። አሁን ደግሞ ስደቱ በእግዚአብሔር ቤት ነው። እርስ በርሱ በቃ ጦርነት፣ መሻኮት፣ መጋደል፣ መጠፋፋት፣ በቃ አንዱ በአንዱ አይደሰትም። ነብዩ በፓስተሩ አይደሰትም፣ ፓስተሩ በነብዩ አይደሰትም። በቃ አንዱ እልል ካለ በቃ ይናደዳል። የምንሰራው አንድ ቤት አይደለም፣ አንድ ቤተ መንግስት አይደለም፣ አንድ እግዚአብሔር ቤት። ወገኖቼ ሆይ፣ በጌታ በኢየሱስ ስም ምሕረት ያድርግልን። ቆፍሬ ቀብርሃለሁ አለው። ክፉ ስለሆንክ ላትነሳ በቤትህ ውስጥ መጠሪያ ስም አይኖርህም አለው። ዛሬም እግዚአብሔር ምንድን ነው መልእክቱ? ተመለሱ ነው። ተመለሱ ነው። ሐና ምን አለች? ከእግዚአብሔር ጋር የሚጣሉ ይደቃሉ አለች። እዛ ቦታ ላይ ምን ይላል ኤሊ? ሰው ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል፣ ሰው ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል ይላል። ወገኖች ሆይ፣ በቅንነት ተመለሱ። በጣም ደስ የሚል መልእክት ነው። በተመለስ ውስጥ ምን ክፋት አለ? አሜን ብሎ ዝቅ ብሎ እሺ ብሎ ምህረት ጠይቆ በእግዚአብሔር ፊት ተንበርክኮ ጌታ ሆይ የተሰወረ ነገር ካለ ምህረት አድርግልኝ እንጂ አሁን ለዚህ መልስ ምን ክፋት ይሰጠዋል? መጽሐፍ ቅዱስ እኮ ነው። የተጋነነ ነገር እኮ የለውም። ከዘፍጥረት አንስቶ እስከ ራእይ ሰው ወደቀ። እንዲወድቅ ሆኖ አይደለም የተፈጠረው ሰው። እንዲበሰብስ፣ እንዲታመም፣ እንዲያረጅ፣ እንዲሞት ሆኖ አይደለም ሰው የተፈጠረው። ኃጢአት ግን አካላችን እንዲበሰብስ፣ እንዲታመም፣ እንድንወድቅ፣ እንድናረጅ፣ አካላችን እንዲደክም አደረገው። ከዛስ ኃጢአት ነው ይሄን ያመጣብን። ዛሬም ደግሞ እግዚአብሔር ተመለሱና ልባርካችሁ ነው። ስሬታችሁ ይህ አይደለም፣ ተመለሱና ወደ በረከት፣ ወደ ጤና፣ ወደ ሰላም፣ ወደ ዘላለም ሕይወት ግቡ ነው። ወገኖች ሆይ፣ ዛሬ ይችን ቁጣ፣ ይሄንን ቁጣ የማይታገሱ ሰዎች፣ እምቢ ለሚሉ ሰዎች ሌላ ከባድ መከራ አለ ይላል። ሁለት ቅጣት ነው ያለው የእግዚአብሔር ቃል። ለማይታዘዙ ልጆች አሁን የእግዚአብሔር ቁጣ አለ ይላል ሮሜ 1:18 ላይ። እሱ ብቻ አይደለም። እንደገና በመጨረሻው ዘመን ታላቁ መከራ ዓለም በዘግናኝ ሁኔታ ከሚበላው፣ ከሚጠጣው፣ ከሚያደርገው ነገር ሁኔታ የተነሳ ራእይ 6ን፣ ራእይ 9ን፣ ራእይ 16ን አንብቡ። የጥፋቱ አይነት፣ የመቅሰፍቱ አይነት፣ ያ ሁሉ ቁጣ የሚወርደው ተመለሱ ነው። እኔ ዛሬ ሳልገረፍ ለምን አልመለስም? አንድ ነገር ልንገራችሁ። የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስን መቶ አለቃው እያዳፋ፣ እየመታ፣ እየቀጠቀጠ፣ የእሾህ አክሊል እያደረገ ብዙ ዋጋ እያስከፈለ አመጣና መስቀል ላይ ሰቀለው ይላል። ከዛም በኋላ ኢየሱስ እያጣጣረ ሳለ ጦሩን ወረወረና ጎኑን ሲወጋው ከጎኑ ንጹሕ ደምና ውሃ ተቀላቅሎ ወጣ ይላል የእግዚአብሔር ቃል። ሞተ ኢየሱስ። ልክ ሲሞት መቶ አለቃው ምን አለ? የእግዚአብሔር ልጅ ነበር አለ። ምን ዋጋ አለው ከገደለው በኋላ? በጣም ብዙ ሰዎች ከገደሉ በኋላ ነው የሚነቁት። የሰውን ትዳር፣ የሰውን life፣ የሰውን ህይወት፣ ኑሯቸውን፣ ህይወታቸውን ካበለሻሹት በኋላ ይነቃሉ። ተመስገን። እንደዛም ሆኖ መንቃት ጥሩ ነው። ምክንያቱም አስቆርቱ ይሁዳ አልነቃማ። ለምሳሌ በአስቆርቱ ይሁዳና በጴጥሮስ መካከል ምንድን ነው ልዩነቱ? ምንም ልዩነት የለም። ልዩነታቸው ጴጥሮስ ተመለሰ። ትንሽ ቢቆይ ኑሮ ይሁዳ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል ይሰማና ይመለስ ነበረ። ትንሽ ቢታገስ ኖሮ። ወገኖች ሆይ፣ ዛሬም ቢሆን ሳናጠፋ ብንመለስ እሰየው፣ የእግዚአብሔር በረከት በህይወታችን ነው። የእግዚአብሔር ሰላም በቤታችን ነው። አጥፍተንም የመመለስ እድሉ ካለ እሰየው። ምክንያቱም የመቶ አለቃ ተመለሰ። ከጌታ ኢየሱስ ክርስቶስ ጋር የተሰቀለው ያን ወንበዴ የተባለው፣ ሁልጊዜ ወንበዴ ነው የምንለው፣ ግን ድኗል፣ አለቀ። በቃ ወንበዴ ልንለው አንችልም። የዳነ ሰው ነው። ኧረ ዛሬ በመንግስት አስበኝ ሲል ላጥ ብሎ መንግስተ ሰማያት ገባ። ወገኖች ሆይ፣ አመፀኛ ሆኖ መቀጠል ለከባድ ለምድርም ጥፋት ለሚመጣው መከራ ይጠብቅሃል። መጽሐፍ ቅዱስ እሱን ነው የሚል። የሰረቀ ከእንግዲህ ወዲህ አይስረቅ እኮ እየሰረቀ ይቀጥል አይደለም። የሰረቀ ከእንግዲህ ወዲህ አይስረቅ። እናስ በዚህ እጁ ይሰርቅ ነበር አይደል? አዎ፣ በዚህ እጁ ይሰራና አሁን ደግሞ አለመስረቅ ብቻ ሳይሆን ለወንድሙ ያካፍልበት ነው የሚለው። ኃጢአት ለፖሊስ ሪፖርት እንደማቅረብ አይደለም። እንዲህ ሰርቼ ነበር እወቀው፣ እንዲህ አድርጌ ነበር እወቀው፣ እንዲህ ሰርቼ ነበር እወቀው ማለት አይደለም። አቅጣጫን መቀየር ነው። አሁን እዚህም ላይ እግዚአብሔር ዛሬ ምንድን ነው? ተመለሱ ነው በቃ ቸርነቱ። ተመለሱ ባካችሁ፣ በእቅፌ ውስጥ ግቡ ነው። በእቅፌ ውስጥ ግቡ፣ ተመለሱልኝ ነው። ወገኖች በዚህ ማለዳ እኔም ለእኔም ለእናንተም ለምድሬ ለሕዝቤ ለሀገሬ ሁሉ ምንድን ነው እንመለስ፣ በእግዚአብሔር ፊት ልባችንን እንመርምር፣ እንፈትሽ። ለዚህ ነው መጽሐፍ ቅዱስ ራሳችንን ብንፈትሽ ባልተፈረደብን ነበር ይላል የእግዚአብሔር ቃል። ለዚህ እኮ ነው ስለ እስራኤላውያን ዕብራውያን ምዕራፍ 3 ላይ የሰሙት ከሰሚዎች ጋር በእምነት አልተዋህድምና ምን አላላቸውም፣ አልጠቀማቸውም። እናስ እግዚአብሔር በብዙዎቹ አልተደሰተባቸውና በምድረ በዳ ቀሩ ይላል። ወገኖች ሆይ እስራኤል ለእኛ ትምህርት ቤታችን ናቸው። እስራኤል ለእኛ ምሳሌዎቻችን ናቸው። እነሱ እንደዚህ አድርገው ነበር አይደል? በምድረ በዳ ተጉዘዋል። ዛሬ እኛ በመንፈሳዊ ዓለም እንደምንጓዘው ማለት ነው። እነሱ 40 ዓመት አመፁ። እንደገና ከ20 ዓመት በታች ያሉትን ሁሉ 600,000 ሕዝብ እግዚአብሔር ጨረሰ። እሱ ብቻ አይደለም። ከዛ በኋላ ምድራቸውም ላይ ከገቡ ደግሞ አመፁ። እንደገና እንደገና አመፃቸው ሲቀጥል ከምድራቸው አውጥቶ ባቢሎን ወሰዳቸው። እዛ ከባቢሎን ደግሞ ሲያምፁ ሲያምፁ በቸርነቱ ወደ ምድራቸው መለሳቸው። አሁንም ምድራቸው ውስጥ ገብተው እንደገና አመፅ አመፅ እንደገና አመፅ ቀጠለ። አሶር አሁን ልቀጣችኋለሁ ያላቸውን እነሱን አነሳና አመጣና በ722 ከክርስቶስ ልደት ጠረጋቸው ከምድራቸው ላይ። እስከ 1948 ዓመተ ምህረት ለ2000 ምናምን ዓመት እስራኤል አገር አልነበራትም። በምን ምክንያት? በጥፋት ምክንያት፣ በኃጢአት ምክንያት። አሶር ግን ቢቀጣባትም በትዕቢትም ተነስታ በእርኩሰትም በኃጢአትም ምድሪቱ ላይ ባመጣችው ግፍም የተነሳ እግዚአብሔር አሁን ደግሞ አሶርን መልሶ በባቢሎን መታት። ወገኖች ሆይ ዛሬም እኛ ስንመለስ የተበቀለንን ጠላት እግዚአብሔር ይበቀለዋል። ሃሌሉያ። ስትመለሱ ይላል የእግዚአብሔር ቃል ተምችና ደጎቢያ ኩብኩባ የበላባቸውን ዘመን አድሼ እሰጣችኋለሁ ይላል። በጌታ በኢየሱስ ክርስቶስ ስም በመመለስ በማረፍ ኃይል ይሆናል፣ ጤንነት ይሆናል፣ ሰላም ይሆናል፣ በረከት ይሆናል፣ ኃይል ይሆናል። በጌታ በኢየሱስ ስም ትዳራችሁ ይባረክ፣ ኑሯችሁ ይባረክ፣ መውጣታችሁ መግባታችሁ ይባረክ፣ ዘመናችሁ የተባረከ ይሁን፣ ሰላማችሁ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ስትመለሱ የምስራችን የሚያወራ መልእክተኛ ታዳጊ ይመጣል አለ። ልክ እስራኤልን በእግዚአብሔር በረከት ባረካትና አሶርን ደግሞ ባቢሎን በሚባል ሌላ መግረፊያ ሌላ ልምጭ ከምድሪቱ ላይ ጠረጋት። ላትመለስ ቆፍሬ እቀብርሻለሁ እንዳለ ቆፈረና ቀበራት። ዛሬም ስንመለስ ሃሌሉያ፣ በመመለስ ውስጥ እኮ እልልታ አለ፣ ደስታ አለ እኮ ወገኖች። መመለስ መመለስ ምን ክፋት አለው? አሁን ይህ እንዲሁ መመለስ አሁን እንዴት ፊትን ያረዝማል? አንዳንድ ሰዎች ስለመመለስ ሲነገራቸው ፊታቸው እርዝም ይላል። በቃ ምንድን ነው እዚህ ምናምን ምንድን ነው መመለስ? ወገኖች መመለስ የቅንነት የድሮ ዘመን በእውነት እኔ ትዝ ይለኛል church ጌታን በተቀበልኩ ጊዜ የዛሬ 28 ዓመት አካባቢ 5 ደቂቃ church ሄጄ ልካፈል 5 ደቂቃ አሳልፌ አለቀስኩ። መሬት ላይ እየተንከባለልኩ ጌታ ሆይ 5 ደቂቃ ሰርቄያለሁ ይቅር በለኝ እያልኩ ተንበርክኬ መሬት ላይ እየተንከባለልኩ ብዬ አለቀስኩ። ኧረ ይሄ ልጅ አጋንንት ሳይኖርበት አይቀርም ብለው ትዝ ይለኛል ወስደው ሲጸልዩልኝ። እኔ ግን 5 ደቂቃ አሳለፍኩ ብዬ ነው። ያደጉ ዘመን፣ ያደጉ ዘመን። በቃ ጌታን በምን በድየው ይሆን? ጌታን በምን አሳዝኘው? እግዚአብሔር ያንን ዘመን ይመልስልን ወገኖች። ዳዊት ምን አለ? ሁሉን ነገር ውሰደዋል፣ ሁሉን ነገር፣ ነገር ግን በእሽታ መንፈስ ደግፈኛል። እሺ በሚል መንፈስ ዳዊትን እኮ እንደ ልቤ ያለው ኃጢአት ስላልሰራ አይደለም። ዳዊት በዚህ ዘመን ቢኖር ከአብያተ ክርስቲያናት አይደለም ከዓለም ይባረር ነበር። የሰራው ወንጀል እንዲህ እኮ አይደለም፣ አይቆጠርም እኮ። ነገር ግን ዳዊት እንዲህ አድርጋል። እሺ ምሕረት ብዙ ነው ማረኝ ይላል። በኢየሱስ ስም በእሽታ መንፈስ እግዚአብሔር ይደግፋችሁ። ዘመናችሁ ይባረክ፣ ትዳራችሁ ይባረክ፣ ሕይወታችሁ ይባረክ። በኢየሱስ ስም ተባረኩ። አሜን።